ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ከባርሴሎና እንጀምር። ካለፉት 18 ነጥብ ማግኘት ከነበረበት ጨዋታ ያሳካው አምስቱን ብቻ ነው። ይህንን ጉዳይ እንመልከት። በጨዋታዎች እየተቸገረ ነው፣ ግቦች ይቆጠሩበታል። ደግሞ በርካታ ግቦችን አስቆጥሮ ያሸንፍ ነበር። ይህም ጥንካሬው ቀንሷል። በባርሴሎና በኩል የላሚን ያማል ጉዳት ብዙ እንደፈተነ ይታወቃል። ነገር ግን አሁን እሱም ባለባቸው ጨዋታዎች ላይ መሸነፍ ጀምሯል እና ይህንን ጉዳይ እንመልከተው። ባርሴሎና በአንድ የ17 ዓመት ታዳጊ ላይ በዚህ መጠን ጥገኛ መሆን ነበረበት ወይ የሚሉ ጥያቄዎች ይነሳሉ። ነገር ግን እንደዛም ሆኖ አሁን ችግሮችን ማስተካከል አልቻለም። ከአትሌቲኮ ማድሪድ ጋር ቀደም ሲል እንዳነሳነው በነጥብ እኩል ሆነዋል። ምናልባት ይህንን ሊያልፍ የሚችልበት እድል አለ አትሌቲኮ ማድሪድ። የባርሴሎና ድክመትን ግን እንመልከተው።
አዎ፣ ልክ ነው። ባርሴሎና ከትላንት በስቲያ በሞንትዩክ በባርሴሎና ኦሊምፒክ ስቴዲየም በተደረገው ጨዋታ 1-0 ተሸንፏል በሌጋኔስ። 39,523 ተመልካች ብቻ ነው ስቴዲየም ውስጥ የነበረው። ይህም በጣም አነስተኛ ቁጥር ነው። በዚህ ውድድር ዘመን ባርሳን በስቴዲየም በአካል ለማየት የተመዘገበው አነስተኛው የተመልካች ቁጥር ነው የነበረው። ከዛ ጥቂት ቀናት አስቀድሞ ወደ ሲግናል ኢዱና ፓርክ ወደ ቬስትፋለን ሄደው ቦሩሲያ ዶርትሙንድን 3-2 አሸንፈው ባርሳ እንደገና የተነሳ መስሎ ነበር። ከሜዳ ውጪ ዶርትሙንድን ያለፈው። ዶርትሙንድ ራሱ inconsistent ቢሆንም፣ የቡንደስሊጋ ዋንጫ ፉክክር ውስጥ ባይኖርም ግን ከሜዳ ውጪ ማሸነፍ ቀላል አልነበረም። ነገር ግን ወደ ላሊጋው ሲመለሱ ወጣት ቡድን ነው፣ እሱ መገንዘብ ያስፈልጋል። የወጣት ቡድን ላይ የሚስተዋል ወጥ ያለመሆን ችግር አለ። አሁን 23 አመት 23.7፣ 23 አመት ከ7 ወር ነው የባርሴሎና የበቀደሙ ጨዋታ አማካይ እድሜ የነበረው፣ ልክ ፕሪሚየር ሊግ ውስጥ ቼልሲ ያለው አማካይ እድሜ አካባቢ ማለት ነው። እንደዚህ በወጣት ተጫዋቾች የተሞላ ቡድን ሲሆን በእርግጥ senior ተጫዋቾች አሉት። ኢኒጎ ማርቲኔዝ፣ ሮበርት ሌቫንዶቭስኪ፣ ራፊኛ፣ ቴርስቴገን ቢጎዳም እንዲህ እንዲህ አይነት ተጫዋቾች አሉት። ወይም እንደው ትርጉም ያለው ጥቅም እየሰጠን ባይሆን ፍራንኪ ዲዮንግ 27 ዓመቱ ነው። ስለዚህ እንደዚህ አይነት ልምድ ያላቸው ተጫዋቾች አሉ። ከሞላ ጎደል ግን አብዛኛው የቡድኑ ተጫዋቾች ወጣትነት እንዲህ የሚዋዥቅ ብቃት እንዲኖረው ሊያደርግ ይችላል። ግን አስፈሪው ነገር ላሚን ያማል ሜዳ ውስጥ በማይኖርበት ጊዜ የባርሴሎና ውጤት በትክክል ችግር ይገጥመዋል። ይሄ በዚህ ውድድር ዘመን በሚገባ የታየ ነው። ስለዚህ የባርሴሎና የዋንጫ ተስፋ በተለይ በቅርብ ጊዜ እየታየ ባለ የ form ችግር fade እያደረገ ያለ ይመስላል። ባለፉት አምስት ጨዋታዎች፣ ማን ነው፣ ባለፉት ስድስት ጨዋታዎች መሆኑ ነው፣ 18 ነጥብ ሊያገኝ ይገባው ነበር፣ ግን 5 ነጥብ ብቻ ነው ያገኘው። ወይም ካለፉት 21 ነጥብ ማግኘት ከሚገባው ስምንቱን ብቻ ነው ያሳካው። ሰፋ እናርገው sample size ኡን ካልን፣ አንድ ተጨማሪ ጨዋታ እንጨምርበት ካልን ደግሞ ከሰባት ጨዋታ 8 ነጥብ ብቻ ነው ያገኘው፣ ወይ በየጨዋታው በ average 1 ነጥብ አካባቢ ማለት ነው። የውድድር ዘመኑ ሲጀመር የቡድኑ ጥንካሬዎች የነበሩት ነገሮች አሁን ቢያንስ በላሊጋ እየተደረጉ ባሉት ጨዋታዎች ረግፈዋል። ለምሳሌ ሮበርት ሌቫንዶቭስኪ በሚያስደንቅ ብቃት ላይ ሆኖ ነው የውድድር ዘመኑን የጀመረው። ነገር ግን አሰልጣኞች አንዳንድ ጊዜ ይታያቸዋል። ቀድመው እያሸነፉ ሳይቀር የሚስተዋሉ ችግሮችን ቶሎ ይለያሉ። ለዚህ ነው በሚሊዮኖች የሚቆጠር ገንዘብ የሚከፈላቸው። ጨዋታዎቹን የሚያሸንፉት ተጫዋቾቹ ናቸው። ሜዳ ውስጥ ስራውን የሚከውኑት ተጫዋቾቹ ናቸው። ነገር ግን አሰልጣኞች እንዲህ አይነት observation አላቸው። እኔ ልክ አንቼሎቲ በላሊጋ በዚህ የውድድር ዘመን ባርሰሎና ማለት ከሪያል ማድሪድ ከዛ በላይ መራቅ ነበረበት፣ በሪያል ማድሪድ መጥፎ አጀማመር የተነሳ እያሸነፈም የወጥነት ችግር ስለነበረበት፣ ግን የመጀመሪያውን ጨዋታ አዩና ከማዮርካ ጋር ከተጫወቱ በኋላ ይሄ ዓመት ያሰጋኛል አሉ። አንድ ጨዋታ በቃቸው አንቼሎቲን። አሁን ያላቸውን ቀሪ ጨዋታ ካሸነፉ ከባርሳ በላይ መሆን ይችላሉ። ልክ ነው። ግን ለሪያል ማድሪድ የተዋጣለት የውድድር ዘመን ነበር ማለት አይቻልም። እስካሁን ድረስ ቢያንስ ዋንጫ በዚህ ጊዜ የሚወስድ ቡድን የለም። ገና እስከ ግንቦት ድረስ መጠበቅ አለብን። ግን ምልክቶቹን አይተዋቸው ነበር። የቡድኔ ሚዛን ማለት ጀመሩ ገና አንድ ጨዋታ እንዳዩ። አሁን ባለፈው በ3 ቀን ልዩነት ባርሰሎና ባየር ሙኒክን 4-1፣ ሪያል ማድሪድን 4-0 አሸነፈና ከዛ የካታላን ደርቢ መጣ እና ኤስፓኞልን በመጀመሪያ አጋማሽ ሶስት ጎሎች አስቆጥረው 3-0 መምራት ጀመሩ። ነገር ግን አሰልጣኙ ወደ መልበሻ ክፍል ገባሁና በሁለተኛው አጋማሽ ትኩረት የማጣት ችግር አለባችሁ፣ እዚህ ጨዋታ ላይ እንዳይደገም፣ 3-0 እየመሩ ነው። ግን በሌሎች ጨዋታዎች ያዩቸው ቡድኑ በሁለተኛው አጋማሽ የመንሸራተት ልማድ እንዳለው ስላስተዋሉ ለተጫዋቾቹ እንዲህ አይነት ማስጠንቀቂያ ሰጧቸው። የፈሩት ግን አልቀረም።
በሁለተኛው አጋማሽ ኤስፓኞል አንድ ጎል ብቻ ነው ያስቆጠረው፣ ግን ከዛ በላይ ጎሎች ማስቆጠር ይችል ነበር። ሁለት ተጨማሪ ጎሎች አስቆጥሮ offside፣ marginal offside ተብሎ ተሽሮበታል። እያሸነፈ ጭምር አሰልጣኙ ስጋት ነበራቸው፣ ያዩቸው ምልክቶች ነበሩ። ከዛ ውብ ሳምንት በኋላ ባርሰሎና በፍጹም በተለይ በላሊጋው በጭራሽ ተመሳሳይ አይደለም። አሁን ከዛ የኤስፓኞል ጨዋታ በኋላ ነው ለሁለት የተቀየረው። ባርሰሎናን ከኤስፓኞል ጨዋታ በፊት፣ ከኤስፓኞል ጨዋታ በኋላ ብሎ ይሄንን የውድድር ዘመኑን አጋማሽ አጋማሽ መክፈል ይቻላል። ማለት የውድድር ዘመኑ ግማሽ ላይ ነው ያለነው፣ ግን ያቺን የኤስፓኞልን ጨዋታ መክፈያ አድርገን ልንጠቀምባት እንችላለን። ከዛ በፊት ባርሰሎና በመጀመሪያዎቹ 11 ጨዋታዎች 30 ነጥብ ነበረው። 37 ጎሎችም አስቆጥሯል። ሌቫንዶቭስኪ የቡድኑን 38% ጎሎችም ያስቆጥር ነበር። 14 ጎሎች አስቆጥሮ ስለነበር ካስቆጠሯቸው 37 ጎሎች 17ቱን ይሄ ፖላንዳዊ ተጫዋች ነበር ያስቆጠረው። ይሄ ከኤስፓኞል ጨዋታ በፊት የነበሩት የመጀመሪያዎቹ 11 የባርሴሎና ጨዋታዎች ውጤት ነው የነበረው። ከዛ በኋላ ሰባት ጨዋታ ተጫወተ ባርሰሎና፣ 13 ጎል ነው ያስቆጠረው በእነዚህ ሰባት ጨዋታዎች። በቂ ጎልም እያስቆጠረ አይደለም። ያስቆጥራል፣ ግን በቂ ጎል እያስቆጠረ አይደለም። ከነዚህ ጨዋታዎች 13 ጎሎች ያስቆጠር ሌቫንዶቭስኪ በመጀመሪያዎቹ 11 ጨዋታዎች 38% ጎል ነበር ያስቆጠረው። አሁን ባለፉት ሰባት ጨዋታዎች ሁለት ጎል ነው ያስቆጠረው፣ በ percent 15% ማለት ነው። ስለዚህ የእሱ የውድድር ዘመን የመጀመሪያ quarter form አሁን የለም፣ በጭራሽ ተመሳሳይ ጥቅም እየሰጠ አይደለም። ነገር ግን ተጫዋቹ በጎሎች ብቻ ሳይሆን በሙከራ አራት ኢላማቸውን የጠበቁ ሙከራዎች ያደርግ ነበር በመጀመሪያዎቹ 11 ጨዋታዎች። ባለፉት ሰባት ጨዋታዎች ሁለት ኢላማቸውን የጠበቁ ሙከራዎች ብቻ ነው የሚያደርገው። ሲሞክር ሙከራዎቹ ኢላማቸውን የሚጠብቁበት conversion rate ወይም ጎል የሚሆኑበት፣ ወደ ጎልነት የሚቀየሩበት ratio 32% ነበር። አሁን ወደ 13% ዝቅ ብሏል። የባርሰሎና እንደዚህ ዝቅ ማለት ከሌቫንዶቭስኪ የብቃት መውረድ ጋር አስተሳስሮ ማየት ይቻላል። አሁን በቀደም ከሌጋኜስ ጋር በነበረው ጨዋታ ቢያንስ ሁለት ንጹህ የጎል እድሎች አግኝቶ ነበር። ቢያንስ ሁለት፣ በሌቫንዶቭስኪ ደረጃ ያለ የሚኖረው ጎል ስለማስቆጠር ነው የሚባል ተጫዋች እንዲያጠናቀቃቸው የሚጠበቁ የጎል እድሎች አግኝቶ ነበር። ነገር ግን ሁለቱንም የጎል እድሎች ሳይጠቀም ቀረ። ይሄ በቅርብ ሳምንታት ከባርሴሎና ችግሮች መካከል አንደኛው ነው። የሌቫንዶቭስኪ በቂ ጎል እያስቆጠረ አለመሆኑ። በሰባት ጨዋታ ሁለት ጎል ማስቆጠር ለሱ አይነት ጨራሽ top class አጥቂ የሚመጥን አይደለም። ስለዚህ የእሱ ጎል ማስቆጠር አለመቻል ደግሞ ባርሰሎናን የበለጠ ላሚን ያማል ላይ ጥገኛ አድርጎታል። አሁን ባርሰሎናን ስናይ ላሚን ከሌለ ባርሰሎና የለም የሚያስብል አይነት ድክመት ቡድኑ ላይ ይስተዋላል። 72 ጨዋታ አድርጓል። አንድ መርሳት የሌለብን ነገር የአውሮፓ ዋንጫው የፍጻሜ ጨዋታ ሊደረግ ሲል ነው 17 ዓመት የሞላው። የአውሮፓ ዋንጫው እየተደረገ ለአንድ ወር እድሜው 16 ነበር። ማይታመን ነው አንዳንድ ጊዜ ላሚን ያማል እድሜና ሜዳ ውስጥ የሚያሳየው ብቃትና ብስለት እና ተሰጥኦ፣ የታደለ ተጫዋች ነው። በቀደምም የኮፓ ሽልማቱን ለባርሴሎና ደጋፊዎች ያሳይ ነበር። 72 ጨዋታ አድርጓል ገና 17 ዓመት የሆነው ተጫዋች። ነገር ግን ባርሰሎና የ squad ኡን ግንባታ ካየሽው በቂ የክንፍ ተጫዋቾች ያሉት ቡድን አይደለም። ብዙ የክንፍ ተጫዋቾች የሉት። ከላሚን ያማልና ከራፊኛ በስተቀር ንጹህ የክንፍ ተጫዋች የሉም። ለዚህ ነው ኒኮ ዊሊያምሰን የማስፈረም ፍላጎት የነበራቸው። እሱ ባይሳካ እንደ plan B፣ እንደ plan C ሌሎች ያዩቸው ተጫዋቾች ነበሩ፣ እንደ ኪንግስሌ ኮማ አይነት ተጫዋቾችን። በተለይ ለሃንዚ ፍሊክ አስፈላጊ ነው። በተለይ ሜዳውን የሚከፍቱ ተጫዋቾች፣ ሜዳውን የሚለጥጡ ተጫዋቾች፣ እንደ ሌጋኜስ አይነት 20% ብቻ ኳስ ይዞ ለመጫወት ፈቃደኛ የሆነ፣ 10 ተጫዋቾችን ከኳስ ጀርባ የሚያደርግን ቡድን የምታስከፍቸው አንድም ሜዳውን በጣም በመለጠጥና የሌጋኜስ ተጫዋቾች ትንሽ እንዲዘረዘሩ በማድረግ ነው እና ያኔ in between the lines ክፍት ቦታ ይገኛል፣ በመስመር መሀል አጋጣሚዎች፣ pocket ኦች ይገኛሉ ማለት ነው። ስለዚህ ላሚን እና የክንፍ ተጫዋቾች በአጠቃላይ በተለይ ባርሰሎና ከሚገጥማቸው ቡድኖች ባህሪ አንጻር፣ በተለይ ወደ ባርሰሎና ሜዳ ሄደው በተለይ ደግሞ በሶስተኛው ደቂቃ ጎል ካስቆጠሩ ደግሞ የበለጠ፣ ከሜዳ ውጭ አንድ ጨዋታ አሸንፎ አያውቅም። በላሊጋ 20ኛ ነው ከ20 ቡድኖች ከሜዳ ውጭ ባለው record። ጥሩ ቡድን አይደለም ሌጋኜስ በተለይ ከሜዳ ውጭ ባለው form። ግን ልክ በዛ መንገድ እየተጫወቱ አንደኛው እንግዲህ ያለው ነገር ላሚን ያማል ሜዳው እንዲከፍት ይፈልጋል። በሌላ በኩል የባልዴን ነው የሚጠቀሙት።
ራፊኛ የበለጠ ወደ ውስጥ ገብቶ እንዲጫወት፣ ከሌቫንዶቭስኪ አጠገብ እንዲሆን ስለሚፈለግ፣ በግራ በኩል ያለውን ሜዳ ደግሞ እንዲከፍት የሚፈለገው አሌሃንድሮ ባልዴ ነው። ባልዴ ላይ ያለው ችግር ከኳስ ጋር ያለው አጠቃቀም በፊት እንደ አልባ፣ እንደ ጆ ቫን ብሮንክሆርስት ወይም እንደ ሲልቪኞ ወይም እንደዚህ አይነት ተጫዋቾች አይነት ቴክኒካዊ ችሎታ የለውም። ፈጣን ነው፣ ቀጥተኛ ነው፣ ጥሩ የመስመር ተከላካይ ነው። ብዙ ተስፋ የሚጣልበት የመስመር ተከላካይ ነው። ግን በሶስተኛ የሜዳ ክፍል ሲደርስ በቀኝ በኩል ላሚን የሚሰጣቸውን አይነት ቴክኒካዊ ጥራት አሌሃንድሮ ባልዴ አይሰጣቸውም። ተመሳሳይ technical proficiency የለውም። ሲከላከልም ድክመት አለበት። እንዲያውም አንዳንድ የባርሴሎና ደጋፊዎች አምና ምን ሆነን ነው ካንሴሎ ላይ እንደዛ ቅር የተሰኘ ነው። ልክ ነው፣ የመከላከል ድክመት ነበረበት ይሆናል። ግን በኳሱ በኩል በተለይ የበለጠ ጥራት ያለው የማጥቃት ልዩነት መፍጠር ይችል ነበር። አሁን እንግዲህ ከ tight defenses ጋር፣ ጥቅጥቅ ብለው ከሚጫወቱ ቡድኖች ጋር፣ ባርሰሎና ደግሞ ብዙ ጊዜ እንዲህ አይነት ቡድኖችን ስለሆነ የሚገጥሙ ብዙ አማራጮች የሉት። ላሚን የሚያስፈልጋቸው እሱ ባለው ክህሎት ብቻ ሳይሆን፣ ልክ ነው፣ ራፊኛን እዛ ቦታ ላይ ወስዶ መጠቀም ይቻላል። ግን ራፊኛ እዛ ቦታ ላይ ያን ያህል ውጤታማ አልነበረም በባርሰሎና ከዚህ በፊት በነበሩት ሁለት season ኦች ላይ። አንዱም የጠቀመው መጠነኛ የቦታ ሽግሽግ መደረጉን፣ ብዙ ጊዜ አጥቂ አማካይ ሆኖ ተጫውቷል። ብዙ ጊዜ ከግራ ይነሳል፣ ግን ንጹህ የግራ ክንፍ ተጫዋች ሆኖ አይደለም የሚጫወተው። በጣም inside ተጫዋች ነው። Almost central ቦታዎችን ይዞ የሚጫወት ተጫዋች ነው። ግን የላሚን አስፈላጊነት ከተጫዋቹ characteristics ብቻ የሚነሳ ሳይሆን ከእንደዚህ አይነት ታክቲካዊ ነጥብም የሚነሳ ነው። ባርሰሎና ከሚገጥማቸው ባላጋራዎች ባህሪ አንጻር ንጹህ የክንፍ ተጫዋቾች የበለጠ ያስፈልጉታል። ግን ደግሞ ጥገኝነቱን የምታየው እሱ ጨዋታ ሲጀምር፣ lineup ውስጥ ሆኖ ጨዋታ ሲጀምር ባርሳ 14 ጨዋታ አድርጎ 12 አሸንፏል። አንድ አቻ ወጥቷል፣ አንድ ተሸንፏል። ያ ሽንፈት ከሌጋኘስ ጋር የነበረው ሽንፈት ነው። Lineup ውስጥ ገብቶ ለመጀመሪያ ጊዜ የተሸነፈው በቀደም ነው። ባርሳ ሜዳ ውስጥ እሱ ካለ ያሸንፋል። ለዚህ ነው ላሚን ከሌለ የላሚን dependency መጥቷል የሚባለው ለዚህ ነው። በፊት የሜሲ dependency ነበር ይባላል። የባርሴሎና almost 48% ጎሎች በማስቆጠር assist በማድረግ በቀጥታ የሚመጡ የነበሩት ከሜሲ፣ 50% almost በአውሮፓ እግር ኳስ ታይቶ የማይታወቅ ነው። ለዚህ ነው ሜሲ dependency የሚባለው ነገር የመጣው። ምርጥ ምርጥ ተጫዋቾች ነበሩት ይሆናል፣ ግን factor ኡ፣ ልዩነት ፈጣሪው ሜሲ ነው የነበረው። አሁን ሜሲ ደረጃ ላይ አይደለም ያለው፣ እድሜውም እንደዛ አይደለም። ግን አሁን already የላሚን dependency አለ። ባርሰሎና እሱ ሳይኖር ሲቀር ያለውን ችግር ማየት ይቻላል። አሁን ደግሞ በቀደም የቀኝ ቁርጭምጭሚቱ ላይ ጉዳት ስለገጠመው ተጫዋቹ ለ3 ለ4 ሳምንት ከሜዳ ይርቃል። ግን አንድ የሚስተዋል ሌላ ነገር ይሄኛው ባርሰሎና ላይ ቅድም ስለ ቡድኑ ወጣትነት ስናገር ነበር እና በቂ መሪዎች የሉትም፣ በቂ leadership የለውም። በፊት ባርሰሎና አሁን እንግዲህ በሙሉ መሪዎች ወደ ማያሚ ሄደዋል። ሜሲ እዛ ነው፣ ቡስኬትስ እዛ ነው፣ አልባ እዛ ነው፣ even ሱዋሬስ እዛ ነው። አምበሎች ነበሩ። እንግዲህ እነዚህ የባርሴሎና አምበሎች ነበሩ። የመሪ ችግር አልነበረበትም። አሁን የበቀደሙም ጨዋታ ላይ የባርሴሎና አምበል ሆኖ ሜዳ ውስጥ የገባው ራፊኛ ነው። ቴርስቴገን ነው አምበሉ። ቴርስቴገን አንደኛ ተጎድቷል፣ ሁለተኛ ግን የእሱን የመምራት አቅም በተመለከተ ብዙ ጥርጣሬ አለ። ጥሩ መሪ ነው ወይ የሚለውን በተመለከተ። ከሱ ቀጥሎ ዲዮንግ ነው ያለው። ዲዮንግ almost ሜዳ ውስጥ የለም። ባርሰሎና ሊሸጠው ሲፈልግ ረጅም ጊዜ ሆኖታል። አሁን ደግሞ ከጉዳት ገና መመለሱ ነው። ሮናልድ አራውሆ ከአምስቱ አምበሎች መካከል አንደኛው ነው። ገና እሱም አሁን ገና መመለሱ ነው ከጉዳት። ስለዚህ የመጀመሪያዎቹን 4-5 ወራት ሜዳ ውስጥ አልነበረም። ስለዚህ እንደው በመሪነት የተዋጣለትም ባይሆን በመልበሻ ክፍሉ በጣም የሚወደደውና በአሰልጣኝ ለውጥ መምጣት የተነሳ ያተረፈው ራፊኛ አምበል ነው። ራፊኛን ስታዩ እንደዚሁ በጣም ጥሩ ተጫዋች ቢሆንም ግን የመሪነት material ያለው ተጫዋች ግን አይደለም። ስለዚህ አሁን በተለይ በአስቸጋሪ ጊዜ መሪ በጣም ያስፈልጋል። አሁን ባርሰሎና የ leadership ችግር ያለበት ቡድን ነው። ሌሎቹንም ተጫዋቾች ማየት ይቻላል። ኩባርሲ 17 ዓመቱ ነው። ካሳዶ የዛሬ ዓመት ሶስተኛ ዲቪዚዮን ይጫወት የነበረ ተጫዋች ነው። አሁን የባርሴሎና ዋናው ቡድን ተጫዋች ነው። ገና በላቀ ደረጃ የመጫወት ልምድ ያላቸው አይደሉም። አሁን በየ3 ቀኑ መጫወት አለብሽ። የቻምፒየንስ ሊግ intensity አለ፣ የላሊጋ ታክቲካዊ ውስብስብነት አለ። ሁለቱ በጣም የተለያየ ባህሪ ያላቸው ናቸው። የዶርትሙንድ ጨዋታ መቼስ ብዙ እንድትሮጪ የሚያስገድድ ጨዋታ ነው። የዶርትሙንድ ባህሪ በተለይ ቬስትፋለን ላይ ብዙ energy እንድታወጪ ያስገድዳል። ላሊጋ ደግሞ የበቀደሙ የሌጋኔስ ጨዋታ ደግሞ የበለጠ ጨዋታ dominate የሚያደርጉበት ግን መፍጠር የሚጠይቅ፣ ሌላ የአእምሮ ፈተና የሚሰጥ ደግሞ ጨዋታ ነው። አሁን እነዚህ ተጫዋቾች ኩባርሲም ካሳዶ በዚህ ደረጃ ተጫውተው የሚያውቁ ተጫዋቾች አይደሉም። ሌሎች ልምድ ያላቸው የሚባሉትም ተጫዋቾች ጭምር ገና ናቸው። ላሚን 17 አመቱ ነው። ባልዴ 21 አመቱ ነው። ፔድሪ 21 አመቱ ነው።
ረጅም ጊዜ ስላየ ነው በእድሜ ትልቅ ይመስላል፣ ግን 20 ዓመቱ ነው እሱም። ወጣት ተጫዋቾች የሞሉበት ቡድን ነው። ስለዚህ በየ3 በየ4 ቀኑ መጫወትን አልለመዱም። በ maximum performance፣ በላቀ የብቃት ደረጃ ወጥ ሆነው በየ3 በየ4 ቀኑ የተለያየ ባህሪ ባላቸው ሁለት ውድድሮች ላይ ወጥ ብቃት ለማሳየት ገና ናቸው። ወጣት ነው ይሄ ቡድን። አንዳንዴ እንዲህ አይነት ችግር የሚገጥመው ለዚህ ቼልሲ አሁን አንድ ያለው ትልቁ advantage ሁለት ጨዋታ አይጫወቱም በሳምንት የቼልሲ ተጫዋቾች። ትልቁ ልዩነት እሱ ነው። አንድ ጨዋታ ነው የሚጫወቱት። አንደኛው ሌላው ቡድን ኮንፈረንስ ሊግ ላይ ይጫወታል። ልክ ከቼልሲ ጋር ማነጻጽረው ቼልሲም ወጣት ቡድን ስላለው ነው። ለምሳሌ የባርሰሎናን የዶርትሙንድ lineup ብታይ እና የባርሴሎናን የሌጋኝስ lineup ብታይ አንድ አይነት ተጫዋቾች ናቸው 11ዱ። ወይም በቤኒቶ ቪያማሪን ከሪያል ቤቲስ ጋር የነበረው lineup እና ከ3 ቀን በኋላ ወደ ጀርመን ሄዶ በቬስትፋለን የተጫወተው lineup 11ዱም ተጫዋቾች አንድ አይነት ናቸው። በየ3 ቀኑ የ high intensity እግር ኳስን መጫወት አለባቸው። ፈተናው ይሄ ነው። በ3 ቀን ልዩነት ከፍ ያለ ፈተና የሚደቅኑ ጨዋታዎችን ማድረግ። እነዚህ ተጫዋቾች ይሄ ልምድ በበቂ መጠን የላቸውም። የመሪ ችግር አለ። ግን ለምሳሌ ይሄ መካከለኛ እድሜ ላይ የሚገኙ ተጫዋቾች አሉ። በጣም ወጣት ያልሆኑ እንደነ ሌቫንዶቭስኪ፣ ኢኒጎ ማርቲኔዝም በእድሜ ያልገፉ ደግሞ ተጫዋቾች አሉ። ይሄ middle age፣ በእግር ኳስ ተጫዋቾች middle age ልበለው፣ እዛ አካባቢ ያሉ። ዲዮንግ አንደኛው ነው። አራውሆ ሌላኛው ነው። ፌርሚን፣ ፓው ቪክቶር፣ ፌራን ቶሬስ፣ ኤሪክ ጋርሲያ እነዚህ ደግሞ የመጀመሪያ አሰላለፍ ውስጥ የሚገቡ ተጫዋቾች አይደሉም። ስለዚህ lineup ውስጥ ማይገባን ተጫዋች መሪ አድርጎ መቁጠርም በጣም ያስቸግራል። አሁን ምን ተለየ መሰለሽ? መጀመሪያ አካባቢ እኛ የምናነሳ የነበረው ጥሩ ሲሆን ጥሩ ነው እያለን እናነሳ ነበር። አሁን ጥሩ አይደለም፣ ስለዚህ ጥሩ አይደለም እያልን እናነሳለን። ግን መጀመሪያ አካባቢ የነበረ አንድ ነገር ነበረ። ባርሰሎና ከሌላው የባርሴሎና ቡድን በተለየ ሁኔታ ቀጥተኛ ሆነ። ያንን ያህል ለ possession ግድ የለውም። አሰልጣኙም ካታሉኛ የካታላን ሰው ስላልሆኑ፣ የባርሴሎና ሰው ስላልሆኑ፣ የክራይፍ ደቀ መዝሙር የሚል እዳ ስለማይያዝባቸው እንደ ሌላው ጊዜ የፈለገውን ያህል possess ለማድረግ የማይሞክር አይነት የበለጠ direct attack የሚጠቀም ቡድን፣ አነስተኛ pass የሚያደርግ ቡድን ሆነ። አሁን በመጀመሪያዎቹ ጨዋታዎች ላይ የባርሴሎና ከኤስፓኞል ጨዋታ በፊት በየጨዋታ ያደርጋቸው የነበሩ የ pass ኦች ብዛት 550 pass በጨዋታ ነበር። ለባርሴሎና ስታንዳርድ አነስተኛ ነው የነበረው። ከዛ የኤስፓኞል ጨዋታ በኋላ ወደ 625 ከፍ አለ በአማካይ። ብዙ pass ኦች ባደረገ፣ ብዙ የ possession percentage ባስመዘገበ ቁጥር ግን የባርሴሎና ቀጥተኝነት፣ የባርሴሎና አደገኝነት እየቀነሰ መጣ። ለምሳሌ ባርሰሎና እዛኛው ጨዋታ ላይ ከኳስ ጋር የሚያሳልፈው ጊዜ አነስተኛ መሆኑ ለ recovery፣ ለምሳሌ ለ pressing ጠቀሙ። ፕሬስ ለማድረግ የተጋጣሚ ቡድን ኳስ መያዝ አለበት። ኳስ ከያዝሽ ፕሬስ አታደርጊም። የተጋጣሚ ቡድን ኳስ ሲይዝ ነው ፕሬስ የምታደርጊ። አሁን ባርሰሎና ብዙ ኳስ ይይዛል። ስለዚህ ያኛው አይነት የ pressing እድል የለውም። አሁን በሶስተኛው የሜዳ ክፍል የነበራቸውን recovery ብታይ ከኤስፓኞል ጨዋታ በፊት 8.55 ነበር። አሁን ወደ 7.7 ዝቅ ብሏል እንጂ አሁን በወረቀት ደረጃ ያሉትን ጨዋታዎች ባርሳ ማሸነፍ ነበር። ኤስፓኞል እሺ እሱን አሸንፏል። ግን ሪያል ሶሲዳድ፣ ሴልታ ቪጎ፣ ላስ ፓልማስ፣ ሪያል ማዮርካ፣ ሪያል ቤቲስ፣ ሌጋኜስ፣ ቅድም ምሳ መግቢያሽ ላይ እንዳነሳሽው የአውሮፓ ምርጥ ቡድን እየተባለ ይወደስ ለነበረው ቡድን እነዚህም ቡድኖች ማሸነፍ ቀለል ማለት ነበረበት። እነዚህም ቡድኖች ነው በቅርብ ጊዜ ማሸነፍ ያልቻለው። አሁን ደግሞ የላሊጋው in-form ቡድን ይጠብቃቸዋል። አሁን በአውሮፓ በ form አንደኛና ሁለተኛ ምርጥ ቡድኖች አታላንታና አትሌቲኮ ማድሪድ ናቸው። በሊግ form 10 10 ጨዋታ አሸንፈዋል። አሁን ከግሪዝማን አትሌቲኮ ማድሪድ ጋር ነው የሚጫወቱት። በጣም ጥሩ ሁኔታ ላይ ካለ ቡድን ጋር ነው የሚጫወቱት። እነዚህን ጨዋታዎች ማሸነፍ ያልቻለ ቡድን፣ 80% ይዞ 20 ሙከራ አድርጎ የተወሰኑ ትልልቅ የጎል እድሎችን ፈጥሮ ማሸነፍ ያልቻለ፣ 2.6 አሁን የመፍጠርም ችግር አለ። አሁን በቀደም 2.67 ነው xG ያቸው የነበረው፣ ነገር ግን ጎል አላስቆጠሩም። ከሁለት ወደ ሶስት የተጠጋ ጎል ማስቆጠር ነበረባቸው። ሌቫንዶቭስኪን ማነሳው ለዚህ ነው። እነዚህ ንጹህ የጎል እድሎች መጨረስ አልቻለ። አሁን ሰዎች ለዚህ ነው ጥያቄ፣ ለምንድን ነው ፌራን ያልተጫወተው ታዲያ? ፌራን በቀደም ሁለት አስቆጥሯል አይደለም? ዶርትሙንድ ላይ በተከታታይ ጨዋታዎች ጎል እያስቆጠረ ነው በቅርብ ሳምንታት። ያው ሌቫንዶቭስኪ እንግዲህ ትልቁ star ስለሆነ እሱን ማስቀመጥ አስግቷቸው ይሆናል እንጂ በ form ከሆነ ደግሞ አሰልጣኙ እኔ ስም ዝና፣ ከዚህ በፊት የነበረ ታሪክ አይደለም ተጫዋቾችን እንድመርጥ የሚያደርገ meritocracy ነው፣ አሁን ያለ form ነው ይሉ ነበር። No፣ meritocracy ከሆነማ ቀላል ነው። ሌቫንዶቭስኪ ነው መጫወት፣ ማን ነው ፌራን ቶሬስ ነው መጫወት የነበረበት። ይሄማ ጎል እያስቆጠረ አይደለም፣ ቆየ እኮ። ጎል ካላስቆጠረ ግን አንዱ ችግር ልክ ስለ ሀላንድ እንደምናነሳው አይነት ነገር ሆኗል። አሁን ሌቫንዶቭስኪ ጎል ካላስቆጠረ ብዙ ጥቅም አይሰጥም። በፊት ደህና ነበር፣ ፕሬስም ያደርጋል፣ ወደ ኋላም ይመለሳል። ለምሳሌ በጓርዲዮላ ባየርን፣ ግን ከዛም በኋላ በነበሩት የባየርን ቡድኖች፣ እንዲያውም ዶርትሙንድ ውስጥ ከግራ ክንፍ የሚነሳ ተጫዋች ነበር። ባሪዮስ የሚባል አጥቂ ስለነበራቸው መጀመሪያ ከክንፍ ነበር ይነሳ የነበረው። አሁን ግን ብዙ አይደለም mobility ው፣ ከኳስ ውጪ ብዙ ጥቅም አይሰጥም። ፌራን ግን እንደው ፌራን ይሻላል እያልኩ አይደለም። እንደው በአንድ አረፍተ ነገር ውስጥ፣ በአንድ አንቀጽ ውስጥ መጠቀስ ያለባቸው ተጫዋቾች አይደሉም። የጥራት ልዩነታቸው ሰፊ ነው። ግን በዚህ ሰዓት ጥሩ form ላይ ያለው ፌራን ቶሬስ ነው። ስለዚህ ቡድኑ በዚህ ጊዜ ውስጥ አንድ በጎ ነገር ደግሞ ተብሎ ታስቦ የነበረው November፣ October ምናምን ሲመጣ ከጉዳት የሚመለሱ ተጫዋቾች ደግሞ አሉት። ማርክ ቤርናል ቢጎዳም ጋቪ ይመጣል፣ ዲዮንግ ይመጣል፣ አራውሆ ይመጣል። እንደዚህ የበለጠ ቡድኑ ይጠናከራል። ለዚህ ደግሞ የተሻለም ልምድ ያላቸው ናቸው ከነ ቤርናል አንጻር ሲባል ነበር። ለምሳሌ ጋቪ አሁን ብዙ እየተጫወተ አይደለም። 1080 ደቂቃ ባርሴሎና ተጫውቷል። እሱ ከመጣ በኋላ 236 ደቂቃ ብቻ ነው የተጫወተው። ብዙ እየተጫወተ አይደለም። እንዲያውም የዲዮንግ መምጣት ደግሞ እንዲያው ብዙ በረከትም እየሆነ አይደለም። ሲገባ የሆነ ስህተት ይሰራል፣ ወይ ፍጹም ቅጣት ምት ያሰጣል፣ ወይ የሆነ error ይፈጽማል። ጋቪም አሁን መጣ። መጀመሪያ ከማድሪድ ጋር 3 ደቂቃ ተጫወተ፣ ከኤስፓኞል ጋር 5 ደቂቃ ተጫወተ፣ ከሴልታ ጋር ጨዋታ ጀመረ ምናምን፣ ግን 90 ደቂቃ ጨርሶ አያውቅም። አሁን እነዚህ መምጣታቸው ቡድኑን በተለይ ባለፈው ክረምት ብዙ ዝውውሮች ስላልፈጸመ፣ የለቀቁበትም ተጫዋቾች ስላሉ በዛ ምክንያት ነው ብዙ የላማሲያ ተጫዋቾችን፣ የአካዳሚ ተጫዋቾችን ይጠቀም የነበረው። ግን እንትና እስኪመጣ ነው ይባል ነበር፣ ጋቪ እስኪመጣ ነው፣ ዲዮንግ እስኪመጣ ነው፣ ያኔ ስብስቡ የበለጠ የተሟላ ይሆናል ይባል ነበር። አሁን አንዳንዴ ችግሩ half fit የሆነን ተጫዋች፣ አንድ አመት ያልተጫወተን ተጫዋች ቡድን ውስጥ ማስገባት disrupt ያደርጋል። ግን ደግሞ በየ3 ቀኑ ነው የተጫወተ ያለው ቡድኑ፣ ስለዚህ የተወሰነ rotation ያስፈልጋል። አሁን በሁለቱ መሀል ያለ እርቅ ያስፈልጋል። የቡድኑ ውጤት ሳይጎዳ የነዛ ተጫዋቾችን fitness የተሟላ እንዲሆን የጨዋታ እድል መስጠት የትኛዋ ነች ትክክለኛዋ ሚዛን የሚለውን መፈለግ ይጠይቃል። እና ባርሳ እንዲህ ከጉዳት የመጡ ተጫዋቾች ጥቅም መሆን ሲገባቸው ጭራሽ እየሰራ የነበረውን pattern አናግተውታል። ከሁሉ በላይ ግን እንግዳው ነገር መጀመሪያ ቀጥተኛ በነበረበት ጊዜ የበለጠ ቀጥተኛ ማጥቃት በንጽጽር ከባርሳ ልማድ አንጻር አነስተኛ የኳስ ቁጥጥር ድርሻ ያስመዘገብበት በነበረበት ጊዜ አሪፍ ነበር። አሁን የዚህ ውድድር ዘመን ላይ አንድ paradox አለ በቅርብ ሳምንት የሚታይ ባርሰሎናን በተመለከተ። ለምሳሌ ኳስ የበለጠ በያዘ ቁጥር የበለጠ ደካማ እየሆነ መጣ። የበለጠ አሁን በቀደም 80% ኳስ ይዟል። አሁን በዚህ ውድድር ዘመን የባርሴሎና ዋና ዋናዎቹን ድሎች ብታይ በንጽጽር አነስተኛ possession ያስመዘገበባቸው ጨዋታዎች ናቸው። አንዱ ተቃርኖ እሱን። ለምሳሌ በላሊጋው በዚህ ውድድር ዘመን ትልቁ ውጤታቸው ሪያል ማድሪድን 4-0 ያሸነፉበት ነው። 59% ኳስ ይዘዋል። ትልቅ ነው ቤርናቢዮ ላይ፣ ግን ከ season average ኣቸው አንጻር ካየሽው አነስተኛ ሊባል የሚችል ነው። ዢሮናን ሄደው ከሜዳቸው ውጭ 4-1 ሲያሸንፉ 56% ነው የኳስ ቁጥጥር ድርሻቸው የነበረው። በጣም አነስተኛ የኳስ ቁጥጥር ድርሻ ያስመዘገቡበት 11 ለ11 ተጫውተው የሞናኮን ጨዋታ ወጥቼ almost ሙሉውን ጨዋታ በ10 ተጫዋች ስለተጫወቱ የተሟላ አይሆንም እሱ። አነስተኛ የኳስ ቁጥጥር ድርሻ ያስመዘገቡበት ደግሞ በቻምፒየንስ ሊግ አሪፉን ውጤት ያመጡበት ባየር ሙኒክን ሲያሸንፉ 39% ነበር የኳስ ቁጥጥር ድርሻቸው። አሁን ብዙ ኳስ በሚይዙበት ጊዜ አሁን ምን ይሆናል? የተጋጣሚ ቡድኖች ባርሴሎና ምንድነው እንግሊዞቹ real deal እንደሆነ ሲያውቁ፣ የምር ቡድን እንደሆነ ሲያውቁ፣ መጀመሪያ አካባቢ የውድድር ዘመኑ ሲጀመር ስለ ባርሴሎና በሙሉ የነበረው ነገር አሉታዊ ነው። ያን ያህል እንደ አደገኛ ቡድን መውሰድ ላይኖር ይችላል በተጋጣሚ ቡድኖች በኩል። ስለዚህ space አለ፣ እኛም ኳስ መያዝ እንችላለን የሚል እምነት ሊኖር ይችላል። ያንን space ያጠቁ ነበር የባርሴሎና ተጫዋቾች። አሁን በየጨዋታው አራት ጎል እያስቆጠረ የሚወጣ ከሆነ ጀርባችንን በደንብ ጠበቅ እናደርግ የሚል የ attitude ለውጥ ይኖራል። አሁን አርሰናልም ላይ እንዲህ አይነት ነገር አለ። 2022/23 የውድድር ዘመን ማንም ባርሰሎና አርሰናልን ዋንጫ ተፎካካሪ አድርጎ አልቆጠረውም። ስለዚህ ያንን ኤግዚቢሽን አየን። ብዙ ጎል ያስቆጥር ነበር ባርሰሎና አርሰናል። በኋላ ግን ያለፉት ሁለት season ኦች ላይ ደግሞ አርሰናል real deal ነው፣ ለሲቲ እንደምንሰጠው ክብር ነው የምንሰጠው። So space የለም። ያኔ እንዴት ነው መፍጠር የምትችይው የሚል ጥያቄ ትጠየቂያለሽ ማለት ነው። አሁን የቅርብ ሳምንታት ደካማ ውጤታቸውን ካየሽ ብዙ possession የያዙበት ግን penetration የሌለበት። ለምሳሌ መጥፎ ውጤታቸው በኦሳሱና 4-2 ተሸንፈዋል። 75% ነበር የኳስ ቁጥጥር ድርሻቸው። በአኖኤታ ሪያል ሶሲዳድን ገጥመው 1-0 ተሸንፈዋል። 70% ነበር የኳስ ቁጥጥር share ኣቸው። በላስ ፓልማስ በሜዳቸው ተሸንፈዋል። 71% ነበር የኳስ ቁጥጥር መጠናቸው በመቶኛ በ percent።
በቀደም ደግሞ ሌጋኜስን ሲገጥሙ 80% ደረሰ። አሁን መጥፎ ውጤቶች ደግሞ ብዙ possess ባረጉበት ሆነ ማለት ነው። አሁን ጥያቄው የተጋጣሚ ቡድን ኳስ ሲሰጥሽ ምን ታደርጊያለሽ ነው። አሁን የ offside system ኡም መጀመሪያ አካባቢ ሰራ፣ ከማድሪድ ጋር 12 ጊዜ፣ በሌሎችም ጨዋታዎች ላይ ተጫዋቾችን ኦፍሳይድ ያደረጉ ከማድሪድ ጋር 12 ጊዜ፣ ከማዮርካ 11 ጊዜ። አሁን በቅርብ ጊዜ የተጋጣሚ ቡድን ኦፍሳይድ መግባት አቁሟል። ስለዚህ አሁን በቀደም የሌጋኜስ ጨዋታ ላይ 0 ኦፍሳይድ ነው የነበረው በሌጋኜስ በኩል። ለነገሩ ብዙም አይወጡ ስለነበር ተቃርኖ፣ ሌላ ተቃርኖ ግን ምን አለ መሰለሽ፣ ቻምፒየንስ ሊግና ላሊጋ ደግሞ አለ። አሁን ላሊጋ ነው ውጤትም ብያላቸው ያሉ፣ በቂ ጎልም እያስቆጠሩ ያሉ ሆኑት በላሊጋ ነው። ለምሳሌ ላስ ፓልማስ ጨዋታ ላይ አንድ ጎል ብቻ ነው ያስቆጠሩት። የሌጋኜስ ጨዋታ ላይ ጎል አላስቆጠሩም። የሶሲዳዱ ጨዋታ ላይ ጎል አላስቆጠሩም እንላለን በቅርብ ሳምንታት። በቻምፒየንስ ሊግ ደግሞ ታሪኩ ሌላ ነው። ባየርንን 4-1፣ ያንግ ቦይስን 5-0፣ ሬድ ስታር ቤልግሬድን 5-2፣ የፈረንሳዩን ብሬስት የሚባለውን ቡድን 3-0፣ በቀደም ዶርትሙንድን ከሜዳቸው ውጪ 3-2 አሸንፈዋል። የቻምፒየንስ ሊግ የ offside trap ኣቸውን ስኬት ደግሞ ካየሽ ከላሊጋ የተለየ ነው። በቀደም ሪያል ቤቲስ አንድ ጊዜ ብቻ ነው የሪያል ቤቲስ ተጫዋቾች በባርሴሎና offside trap የተያዙት። በቀደም ደግሞ በሌጋኜስ ምንም ነበር። በቻምፒየንስ ሊግ ግን የዶርትሙንድ ተጫዋቾች ስድስት ጊዜ ኦፍሳይድ ገብተዋል። ስለዚህ ይሄኛው መጀመሪያ አካባቢ ብዙ እንነጋገርበት የነበረው የኦፍሳይድ ነገር በቻምፒየንስ ሊግ ይሰራል፣ በላሊጋ አይሰራም። ይሄ አንድ ሌላ ባርሴሎና ላይ የሚታይ ተቃርኖ ነው። ከዛ ውጭ የ comeback ነገር ደግሞ የለም። ማድሪድ የ comeback ንጉስ ነው አይደለም? ከመራሹ በተለይ በቻምፒየንስ ሊግ ይመለሳል። ባርሰሎና በነሐሴ የውድድር ዘመኑ እንደተጀመረ በቫሌንሲያና በቫዬካስ በእነዚህ ሁለት ጨዋታዎች ከመመራት ተነስቶ ካሸነፈ በኋላ፣ ከተመራ በኋላ ውጤቱን ቀልብሶት አያውቅም። ከኦሳሱና፣ ከሞናኮ፣ ከሶሴዳድ፣ ከላስ ፓልማስ፣ ከሌጋኜስ በላሊጋም በቻምፒየንስ ሊግም እንዲህ አይነት ችግር ገጥሞታል እና በቅርብ ሳምንታት በጣላቸው ነጥቦች የተነሳ አሁን እስካሁን ድረስ በተደረጉት የላሊጋ ጨዋታዎች 18 ጨዋታ ነው የተደረገው። አምና በዚህ ሰዓት ቻቪ ብዙ እየተተቸ ኃላፊነቱ ቋፍ ላይ በነበረበት ጊዜ በ18 ጨዋታ የሰበሰበው ነጥብና ሃንዚ ፍሊክ አሁን በ18 ጨዋታ የሰበሰቡት ነጥብ እኩል። ይገርማል በጣም፣ ምክንያቱም አጀማመራቸው አስደናቂ ስለነበር። ሁለቱም ቡድኖች እኩል 38 38 ነጥብ ነው ያላቸው። ባለፈው የውድድር ዘመን በዚህ ጊዜ ባርሳ የነበረው አሁን በዚህ ጊዜ ባርሳ ያለው የነጥብ ብዛት እኩል ነው። ልዩነቱ ጎል ነው። ባርሳ በዚህ ዓመት ብዙ ጎል አስቆጥሯል፣ 50፣ አምና 34። የጎል ልዩነቱ ሰፊ ነው። ግን የጎሉ መጠን እንደዚህ በአንዳንድ ጨዋታዎች ላይ መብዛት፣ አንዳንድ ጨዋታዎች ላይ ሰባት ጎል ማስቆጠር የነጥብ ልዩነቱን የተለየ አላደረገውም። ስለዚህ ልክ እንደ ቻቪ አይነት ቡድን የሆነው መጨረሻ ላይ ባርሰሎና እና ደግሞ comeback የለውም፣ ከተመራ በኋላ አያሸንፍም። ይሄ ደግሞ ከ fighting spirit ጋር የሚገናኝ ነው። So ምክንያቶቹ ብዙ ናቸው። ምክንያቶቹ በርካታ ናቸው እና በቅርብ ሳምንታት ለሌሎቹ ሁለት ቡድኖች፣ ለሁለቱ የማድሪድ ቡድኖች ሊደረስበት በሚችል ርቀት ላይ ነበሩ። አሁን ሊታለፍ የሚችልበት ሁኔታ ላይ ተገኝቷል። የሚቀጥለውን ቅዳሜ ከተሸነፈ አትሌቲ በ3 ነጥብ መምራት ይጀምራል። ተስተካካይ ጨዋታ አለ አትሌቲ፣ ድንገት 6 ነጥብ ሊሆን ይችላል። አሁን አትሌቲኮ ማድሪድ ላይ በሚታየው ጥንካሬና ባርሴሎና ላይ በሚታየው ድክመት የተነሳ የ6 ነጥብ ልዩነት ከሆነ ገና ነው፣ መጫወት አለበት። አትሌቲኮ ማድሪድ እነዚህን ሁለት ጨዋታዎች ተጫውቶ 6 ነጥብ ማግኘት አለበት። ግን ከዛ በኋላ የነጥብ ልዩነቱን አጥብቦ መድረስ ከባድ ይመስላል።